ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የማርሴል ቲዩብ ተከታታዮች፣ እንደምናላችሁ? በያላችሁበት ሰላምና ጤናን ፍቅርን እየተመኘንላችሁ፣ እንግዲህ ለዛሬ በዚህኛው ቪዲዮ ይዘንላችሁ የቀረብነው የ12ኛ ክፍል ተማሪ ፈተና ላይ በርካታ ሴት እህቶቻችን እስካሁኗ ድረስ በዛሬው ዕለት ራሱ ወደ ስድስት የሚጠጉ እህቶቻችን በወሊድ ላይ ይገኛሉ ማለት ነው። ያንን በተመለከተ በርካታ ሰዎች እንደ fun ም እንደ ቀልድ የተለያዩ ነገሮችን ብሎም ደግሞ አንዳንድ ሀሳቦችን ሲሰነዝሩ ለማየት ችለናል ማለት ነው። ያንን ተያይዞ አሌክስ አብርሃ የጻፈው አንድ ጽሁፍ አለና ስለወደድነው ወደ እናንተ share ልናደርገው ብለን ይዘንላችሁ መጥተናል። አብራችሁን ከኛ ጋር ቆይታ እንደምታደርጉ ተስፋ አለን። እስከዚያ ድረስ ግን ለቻናል አዲስ የሆናችሁ subscribe የምትለዋን በመጫን ከነደውል ምልክቷ ሌሎች ቪዲዮ ሲኖሩ በቶሎ እንዲደርሳችሁ ይሆናል ማለት ነው። በተረፈ ወደ አሌክስ አብርሃ ደራሲና ጸሐፊ ወደ ሆነው ማለት ነው ይዣችሁ ይሄዳሉ። አሌክስ አብርሃ በርካታ ሰዎች የምታውቁት በስነ ጽሁፍ ላይ ማለት ነው ትልቅ ተሳትፎ የሚያደርግ፣ በሀገራችን ኢትዮጵያ ላይ በርካታ ሰዎች የሚወዱትና የሚያደንቁት ነው። እኔ በነገራችን ላይ አሌክስ አብርሃ እያንዳንዱ ጽሁፎችም በተለይ አሁን ላይ በፌስቡክ ስለሆነ post የሚያደርገው የእሱን ጽሁፎች መከታተል ሱስ ሆኖብኛል ብላችሁ ብዙም ማጋነን አይሆንብኝም። አሌክስ አብርሃ የሚጽፋቸው ነገሮች ብዙ ጊዜ ገንቢ ወይም ደግሞ ሚዛናዊ ሆነው ስለማገኛቸው የእሱ ጽሁፎች በጣም ደስ ይሉኛል ማለት ነው። ወደ አሌክስ አብርሃ ስወስዳችሁ አሌክስ አብርሃ የሰዎችን ትችትና እንዲሁም ቀልዶችን በተመለከተ የታዘበውን በጽሁፉ አስቀምጧል ማለት ነው። እንደውም እንኳን ማርያም ማረቻችሁ ይላል አሌክስ አብርሃ በፈተና ወቅት ላይ ለወለዱ በአጠቃላይ ማለት ነው። ምክንያቱም ሚዲያው በአሁን ሰዓት ስለነሱ ስለሆነ እየተወራ ያለው በየደቂቃው። እንግዲህ አሁን ይሄን ቪዲዮ ስሰራ ከ5 ደቂቃ በፊት አንድ እህታችን እንደዚሁም ከ30 ደቂቃ በፊት ሌላ እህታችን ወለደች የሚሉ post ኦችን ተመልክቼ ነበረ። እናም አሌክስ አብርሃ በዛሬው ዕለት ወደ ጠዋት አካባቢ ምን ሲላል፣ እንደውም እንኳን ማርያም ማረቻችሁ፣ አንድ ሴት ከጋብቻ ውጪ ትውለድ በትዳር ውስጥም ሆና መርሳት የሌለብን ቁም ነገር እናት መሆኗን ነው። በስህተት ማርገዝ ማለት እናትነትን ስህተት አያደርገውም። እናትነት ጥሩ ስትሰራ የሚሰጥ፣ ስትሳሳት የሚነጠቅ የፖለቲካ ሹመት አይደለም ይላል አሌክስ አብርሃ። ከትዳር ውጪ የሚወልዱ ሴቶች ትዳር ውስጥ ሆና ከምትወልድ ሴት በላይ አካላዊም ይሁን ስነ ልቦናዊ ዋጋ ይከፍላሉ። በባህል፣ በእምነትና በሌላም አመለካከት ከጋብቻ ውጪ እርግዝና ክፉኛ የሚወገዝበት ሀገር ላይ እንደ መኖራችን እንዲህ አይነት እጣ የወደቀባቸው ሴቶች የሚደርስባቸው ጫና ቀላል አይደለም። የሚያሳዝነው እስካሁን ድረስ የሚወለዱትም ሕጻናት ላይ ጭምር አደገኛ ዘለፋ፣ ስድብ መሰንዘሩ ነው ይላል አሌክስ አብርሃ። መቼም የትኛዋም ሴት ቆይ ይህንን ሕዝብ ከጋብቻ ውጪ አርግዤ ላበሳጨው ብላ አታረግዝም። በተለይ የወጣትነት እድሜ ሁሉ ነገር ነገ ሊያመጣ የሚችለውን ችግር አርቆ ማየት እንዳንችል በከባድ ስሜታዊነት የምንጋረድበት ለስህተት የቀረበ እድሜ ነውና እንዲህ አይነት አጋጣሚዎች ሊፈጠሩ ይችላሉ። ነገሩ ከተከሰተ በኋላ ከማንም በላይ ዋጋ የምትከፍለው ሴቷ ናት። በዚህ አይነት መንገድ ያለፉ ሴቶች በቅስፈት ስህተት ሙሉ ሕይወታቸው ሊቀያየር፣ ካለእድሜያቸው ከባዱን የእናትነት ቀንበር ሊሸከሙ ይችላሉ። ከነሱ አልፎ በእርግዝና ወቅት በሚፈጠር ድንጋጤ፣ ጭንቀት፣ ፍርሃትና መሳቀቅ እንዲሁም እርግዝናውን እንዳይታይ ራሳቸው ላይ በሚያደርጉ አካላዊ ምቾት ማጣት ምክንያት የሚወለዱት ሕፃንም ጭምር እድሜ ልክ አብሮ ለሚዘልቅ አካላዊ አእምሯዊ ችግር ሊዳረጉ ይችላሉ። እርግዝና እንኳን እንዲህ አይነት ሰቆቃ ለተጨመረባት ሴት ይቅርና በወዳጅ ዘመድና በጎረቤት ተከባ በእንክብካቤ ብዛት አፈር አይንካሽ ለምትባል ሴትም ቀላል ፈተና አይደለም። ሰሞኑን የ12ኛ ክፍል መልቀቂያ ፈተና ላይ ስለሚወልዱ ሴት ተማሪዎች ከብዙ ዘለፋ፣ ስድብ፣ ማንጓጠጥና ስላቅ ጋር በሰፊው እየተወራ ነው። ትዳር የላቸውም ብለን ብናስብ እንኳን እንደ ሰው ማሰብ የነበረብን ያረገዙበት መንገድ ላይ መሳለቅ ነበር ወይስ እነዚህ ልጆች በለጋ እድሜያቸው እርግዝና ላይ ሆነው ለፈተና የተዘጋጁበት ጊዜ ምን ያህል አስቸጋሪ እንደነበር፣ በእንደዚህ አይነት አሳዛኝ መንከራተት ውስጥ ሆነው መውለዳቸው ከዚህ በኋላ ስለሚገጥማቸው የህይወት ፈተናስ በሚል የጥያቄ ምልክት ያቀርባል። ስለ የትኛው ነው ማሰብ የነበረብን እያለ ነው እንግዲህ ጥያቄውን የሚያቀርበው። ወጣቶቹ እንዲጠነቀቁ ማስተማር አንድ ነገር ነው። ችግሩ ላጋጠማቸው ግን ሕይወታቸው እንዲቃና ነጋቸው እንዲሰምር በተቻለ አቅም መርዳት እንጂ እንዲህ አይነት ስላቅና አጉል ዘለፋ ነገ በየቤታችን የባሰውን ይዞ የሚመጣ ክፉ መንገድ ነው። በአፍ የሚጠፉ ማህበረሰብ እየሆንን ነው። ይህንን አጉል የሞራል መመጻደቅ ፈርተው ከወሲብ ከሚታቀቡት ይልቅ በየጉራንጉሩ ጽንስ ለማስወጣት የሚሰለፉት እየበዙ የመምጣታቸው አንዱ ምክንያት ይሄ እንደ ሕዝብ ያዳበርነው አሳቃቂ ባህሪያችን ነው። እህትህ ልጅህ የት ምን እየሰራች እንደሆነ ምን ታውቃለህ? ከጋብቻ ውጪ በገጠማቸው እርግዝና ለወለዱ ሁሉ የምለው እንኳን በሰላም ወለዳችሁ። ይህ የህይወት መጨረሻ አይደለም። አሁንም ሳትወልዱ በፊት የነበራችሁ ተስፋና ህልም ላይ ለመድረስ ምንም አያግዳችሁም። እናትነት የምታፍሩበትም ሆነ የምትሸማቀቁበት ጉዳይ አይደለም። ሳታገቡ በመውለዳችሁ ራሳችሁን ዝቅ አድርጋችሁ እንዳታዩ። በእርግጥ የበለጠ ኃላፊነት፣ የበለጠ ጥንካሬ፣ ጥረት ይጠብቃችኋል። ግን አሁንም ከመማር፣ ከመመረቅ፣ አሁንም ከመፈቀር፣ አሁንም አሪፍ ቤተሰብ ከመመስረት የሚያግዳችሁ ምንም ነገር የለም። ላላገባችሁ ወጣቶችም የምለው በተቻላችሁ መጠን ሁሉም የፍቅር ጉዳዮች ላይ ጥንቁቅ ሁኑ፣ መቅደም ያለበትን አስቀድሙ ሲል አሌክስ አብርሃ በጽሁፉ አስቀምጧል። በህልዛ በተመለከተ በርካታ ሰዎች በአሌክስ አብርሃ ጽሁፍ እጅግ በጣም የተገረሙና እንዲሁም አሌክስ አብርሃን ያደነቁ፣ አንዳንድ ሰዎችም ደግሞ የኔ የሚሉትን ማለት ነው ሀሳብ ሰንዝረዋል ማለት ነው። በርካታ ሰዎች በዚህ ጽሁፉ የእውነት አሌክስን ሲያመሰግኑት ነው ያየነው። ግን አንድ ደግሞ መምህር በዚህ ጽሁፍ ላይ ያስቀመጠው ጽሁፍ አለ። እሱን እንግዲህ comment ማለት ነው ለአሌክስ አብርሃ የሰጠው comment አለ። ምን ይላል? ከጋብቻ ውጪ ነው ያረገዙት የሚለውን ተቀብለከዋል ይለዋል። እንግዲህ ማለት አማን አዳም የሚባል መምህር ነው። እኔ መምህር ስለሆንኩ በእርግጠኝነት ነው የምነግርህ፣ ሁሉም ልጆች ህጋዊ ባልና ጋብቻ ያላቸው ናቸው። ሲጀመር ህጋዊ ባይሆኑ በተጽዕኖ ብዛት አያረግዙም፣ ቢያረግዙም ያስወርዱት ነበር። እነዚህ ግን በብዛት የግል ተፈታኝ የሆኑ ከዚህ በፊት ውጤት የቀረባቸውና ወደ ትዳሩ የገቡ ነበረ። ነገር ግን በግል ወይም ወደ ዩኒቨርሲቲ ገብቶ ለመማር እድሉን እያመቻቹ ያሉ ናቸው። በአካል የማውቃቸው ነፍሰ ጡሮች ተፈታኞች ስላሉ በእርግጠኝነት እነግርሃለሁ ብዙዎች የግል ተፈታኝ ህጋዊ ጋብቻ ያላቸው ናቸው። አንተ ባልከው ቢሆንም ምንም ችግር የለም፣ ግን ከሱ አይደርስም ብሏል። ያው አሌክስ አብርሃም አመሰግናለሁ መምህር። ያው ዋና ሀሳብ የብዙዎች ትችት ተማሪዎች ናቸው ሳያገቡ ወልደዋል ከሚል መነሻ እንደ መሰንዘሩ በዛ ሁኔታ የወለዱትን ሁሉ ነው የሚመለከተው ብሏል። ትክክል ነው። በዚህ አጋጣሚ የመምህሩንም እንዲሁም ደግሞ የአሌክስ አብርሃምንም ጽሁፍ እኔ እደግፋለሁ ማለት ነው። በርካታ እንግዲህ እንዳየነው ከሆነ ወለዱ እየተባለ እስካሁኗ ሰዓት ድረስ የሚወጡ ፎቶች ከከተማ ወጣ ያሉ ናቸው። ከከተማ ወጣ ያሉ ደግሞ ለትዳር በጣም ቅርብ ናቸው። ገና በልጅነት እድሜያቸው ነው ወደ ትዳር፣ እንደውም ከትምህርቱ በላይ ወደ ትዳር አለሙ ያዘነብላሉ። እንደውም በጣም ጠንካሮች ናቸው ብዬ ነው የማስበው። እና በርካቶች በአሁን ሰዓት ላይ እየወጣ ያለው ማለት ነው ከተለያዩ ከተሞች ነው እንግዲህ እንደዚህ አይነት ነገሮች ወጡ እየተባለ የሚገኘው። ከነዛ ውስጥ የተወሰኑትን እንግዲህ ያገኘነው መረጃ እስቲ አንዳንዶቹን እንጥቀስላችሁ። አሁን ከ30 ደቂቃ በፊት ማለትም ከ28 ደቂቃ በፊት ከዳውሮ ዞን ማሪ ማንሳ ከሚሰኝ አካባቢ ነው እንግዲህ አንዷ ወልዳ እሷም ልጇም በሙሉ ጤንነት ላይ እንደሚገኙ የተነገረን ማለት ነው። ፈተና ልትቀመጥ አንድ ቀን ሲቀራት በምጥ መያዟ በዩኒቨርሲቲ ማስተማሪያ ሆስፒታል ገብታ በሰላም ሴት ልጅ ተገላግላለች። ይህም እንግዲህ የደረሰን መረጃ ነው ማለት ነው። ሌሎኞቹን እንግዲህ ቀጠል ስናረግም ደግሞ እንደዚሁ ከሀዲያ ከምባታ ጠምባሮ ዞን ዋቾም ዩኒቨርሲቲ ከተመደቡ አራት ተማሪዎች እንግዲህ ሁለት ወንድና ሁለት ሴት ልጆችን በሰላም ተገላግለዋል። ይኸውላችሁ እንግዲህ አሁን ከወደ ክፍለ ሀገር ነው፣ ከከተማ ወጣ ያለ ነው እና ለእኔ በጣም ጎበዞች ጠንካሮች ናቸው ብዬ ነው የማስበው። ምክንያቱም እንደገና ከዛ ደግሞ ወደ ከተማ ስንመጣ በአዋሳ ዩኒቨርሲቲ ነው እንግዲህ ከአንድ ሰዓት በፊትም የደረሰን ያየነው አንዲት እህታችን ወለደች የተባለው። በመቀጠልም ከዳውንት ወረዳ በወልዲያ ዩኒቨርሲቲ የመፈተኛ ካምፓስ ውስጥ ነው የተመደበችው። ሌላኛዋ እህታችን ወልዲያ ጠቅላላ ሆስፒታል ወንድ ልጅን እሷም እንደዚሁ ተገላግላለች። እንዲሁም ሌላው በሚዛን ቴፒ ዩኒቨርሲቲ ነው እንግዲህ ከዳውሮ ዞን የ12ኛ ክፍል ፈተና እሷም ለመውሰድ ዋናው ግቢ የተመደበችው ተማሪ ሴት ልጅ እሷም ወልዳለች ማለት ነው። የበርካቶችን ማየት እንችላለን ማለት ነው። መደ ወላቡ ዩኒቨርሲቲ ከኮሶ ወረዳ ተፈታኝ ናት። ሹላ አገቶ ወንድ ልጅ በሰላም የተገላገለችው። ይህም እንግዲህ በዛሬው ዕለት ነው እነዚህ እስካሁን ድረስ እየጠሯቸው ያሉትኝ ማለት ነው። ሌላኛዋ እንግዲህ እህታችን አርባ ምንጭ ዩኒቨርሲቲ ለፈተና የመጣች ናት። እሷም እንግዲህ ከጋሞ ዞን ከምባ ወረዳ መድኃኒት ትባላለች። መንታ ልጅ ነው እሷ የወለደችው። እንዲሁም ፍሬህይወት ከወላይታ ሁምቦ ወረዳ ጠበላ ከተማ እሷም ወንድ ልጅ ወልዳለች ማለት ነው። በርካታ እህቶቻችን ሌሎችም እንግዲህ በመዱ ወላቡ ዩኒቨርሲቲ እሷም ከሰዌና ወረዳ የመጣች ተፈታኝ ዛራ ሁሴን ትባላለች። ሴት ልጅ እሷም በሰላም ተገላግላለች ማለት ነው። በርካታ እህቶቻችን ከምስራቅ አንደኛዋም ከምስራቅ ወለጋ ዞን ነቀምቴ ከተማ ነው እንግዲህ እሷም ከነቀምቴ ሁለተኛ አጠቃላይ ትምህርት ቤት ነው የተመደበችው። ሌሊሴ አዳሙ ባይሳ እሷም ሴት ልጅን በሰላም ተገላግላለች። በርካታ እህቶቻችን እንዳያቸዋቻቸው ከክፍለ ሀገር ነው። በወራቤ ዩኒቨርሲቲ እንግዲህ በትላንትናው ዕለትም የ12ኛ ክፍል መልቀቂያ ፈተና ተፈታኝ ተማሪ ወንድ ልጅ ተገላግላለች። በወራቤ ዩኒቨርሲቲ የ12ኛ ክፍል መልቀቂያ ፈተና ለመፈተን ከደቡብ ክልል ሀዲያ ዞን ቦነሻ ወረዳ ከደዊሻ ሁለተኛ ደረጃ ትምህርት ቤት የመጣች ተማሪ ደሳለኝ ዮሐንስ ሳሎ ዛሬ እሷም በትላንትናው ዕለት ማለት ነው ወንድ ልጅ ተገላግላለች ማለት ነው። የበርካታ እህቶቻችንን ስንመለከተው ከክፍለ ሀገር ነው። በቃ ቦረና ዩኒቨርሲቲ፣ ቀበሌ ቦኔያ ከቦረና ዞን ኤልዋይ ወረዳ፣ እንደገና ደግሞ ወደ ቡሌ ሆራ ዩኒቨርሲቲ፣ በቃ በአጠቃላይ ካየን ወደ እንትን ነው እንግዲህ ወደ ክፍለ ሀገር ነው። እና ክፍለ ሀገር ላይ ከከተማ ወጣ ያሉ እህቶቻችን ብዙ ጊዜ በልጅነታቸው ነው እና ወደ ትዳር አለሙ ቤተሰቦቻቸው የሚገፏቸውም ወደዛ ነው። እና ስለዚህ በዚህ ውስጥ ሆነው ማለፋቸው እኔ የአሌክስ አብርሃ ጽሁፍ ከትዳር ውጪ ቢሆንም ይህን ያክል ልንገረም አይገባም። አንዳንዶቻችን እንደ fun ነው፣ አንዳንዶቻችን ግን serious ወስደን በጣም የምንዛለፍ comment ላይ ብዙ ነገሮችን እየተመለከትን ነው። እና ይሄም ሴቶች በተለይ ደግሞ ሴቶች እባካችሁ እንረጋጋ። ከትዳር ውጭም ከትዳር ውስጥም ተወለደ እነዚህ ሰዎች ጠንካራ ናቸው። በቃ ቢያንስ ከአላማቸው ወደኋላ አላሉም። በየትኛውም መከራ ውስጥ በየትኛውም ፈተና ውስጥ ሆነው ሌላ የደሞ ማለት ነው የቀለም ፈተናቸውን በጥንካሬ እዚህ ቦታ መድረሳቸው በራሱ ትልቅ ነገር ነው እንላለን ማለት ነው። ስለዚህ እኔም እንደ አሌክስ አብርሃ እንኳን ማርያም ማረቻችሁ እላለሁ ማለት ነው። ምክንያቱም ልጅ የእግዚአብሔር ጸጋ ነው። እነዚህ ሰዎች ዛሬ ላይ ትዳር ይዘው እዚህ ደረጃ ይህንን ፈተናቸውን ትምህርታቸውን መቀጠላቸው ለወደፊት ተስፋቸው የዚህን ያህል ከታገሉና እዚህ ደረጃ እንትን ካሉ ነገ ደግሞ የሚፈልጉበት ቦታ የማይደርሱበት ምንም አይነት ነገር አይኖርም ይኖራል ብዬ አላስብም። በቃ ለእኔ ጠንካሮች ናቸው። አቋርጠው ተቀምጠውስ ቢሆኑ ያንን ነው ማለት የምችለው። ስለዚህ አሁንም ቢሆን እንኳን ማርያም ማረቻችሁ እላለሁ። ለዛሬ ነበረኝ መረጃ ይሄን ይመስላል። በቀጣይ ቪዲዮ እንግዲህ ያው አዳዲስ ነገሮች ሲኖሩ ለእናንተ ባፍ የምናደርግላችሁ ይሆናል። እንግዲህ ለቻናል አዲስ የሆናችሁ subscribe የምትሏን ከነደውል ምልክቷን መጫን አትርሱ ማለት ነው። እኔ እዚህ ጋር አሰናበታችኋለሁ። ሀሳብ አስተያየታችሁን በ comment መስጫ ላይ ያስቀምጡልን። መልካም ጊዜ፣ መልካም ያው ቸር ሰንብቱ እላለሁ። Bye bye።